ሰይጣን የሚባለው ሰምታችኋል። ኦፕራሲዮን እንደውም ማህፀንሽ ይውጣ ተብለው ነበር። እኔና አያችሁ፣ ሰይጣን ማህፀኗ ሊወጣ ተስማምታ ነበር ራሷ። ግን እግዚአብሔር ስራውን ሊሰራ ወደደ። አቡነ ሐራ ድንግል ተላኩላት። ሰማያዊው መልአክ አማላጁ ደገኛው አባት አቡነ ሐራ ድንግል በሕይወቷ ገቡ። አሁን የምን የማህፀን እጢ ነው? 7 ቀን ስትጠመቅ በአባታችን እምነትና ጸበል ጠፋ። ዲያብሎስ ተሳደደ። ለአምላከ አቡነ ሐራ ድንግል ይሁንልን። እግዚአብሔርን አመስግኑ። ታምሩ ይቀጥላል። እግዚአብሔርን አመስግኑት። ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። ስለማይነገር ስጦታው ስራ ግሩም ድንቅ ነው በሉት። እግዚአብሔር ስሙ የተመሰገነ ይሁንልን። ታምሩ ቀጥሏል። ወስዳችኋለሁ። ምስክርነት የምትሰጡ ትንሽም ቢሆን ጠጋ በሉ። እግዚአብሔር በዚያ ምስክርነት የሚያደርግላችሁን ያውቀዋል። ምስክርነት ይቀጥላል።
ስለዚህ አቡነ ሐራ ድንግል የሚባሉ ጸበል አሉ። እዛ ሂጂና ተጠመቂ ይሻልሻል ምናምን አሉ። ከዛ እሺ አልኩኝና መጣሁ። ከዛ የዛሬ ወር ዕለት ነው ሄጄ የመጣሁ ማለት ነው። 2 ሳምንት ስቀመጥ ያ ክንታሮት ነበር ነበር። ምስክርነት 600 ብር ከፍዬ ነበር።
እግዚአብሔርን አመስግኑ። እግዚአብሔርን አመስግኑት። መድኃኔዓለምን አመስግኑት። እግዚአብሔር አምላካችን እልል እልል እልል። ነገሩ እኔ ግን 666 አለ ኢትዮጵያ ውሸት ማታወራለሁ። 666 microchip የተቀበረበትን ሰው እንዴት እንደምሰቃይ ብታዩት። የኢትዮጵያ ሕዝብ ግን ለምንድን ነው ካልደረሰበት ማያምን? አሁን ኪንታሮት ዳንኩ ስትል የቬሮኒካ ዘፈን ቢሆን የኔ ታጥለቀልቀው ነበር። የ666 የአሁኑ ዘፈን ቢሆን የኔ እንግሊዘኛ ሳይቀር የሚዘፍኑ ህፃናት አሉ እኮ ገና በስንት እድሜያቸው። ሰው መዝሙር ያስተምራል፣ ስብከት ያስተምራል፣ እግዚአብሔርን ማገልገል ያስተምራል እንጂ እንዴት ዘፈንን፣ ተንኮልን፣ ኃጢአትን ለልጁ እንዴት ሰው ያወርሳል? አሁንማ ሂዱ እስኪ መዝናኛ ቦታ ሁሉ ህፃናትን ፓንት እያስለበሳችሁ በ miniskirt የምትወስዱ እንደው የምታሳፍሩ ትውልዶች፣ እኔ እንጃ አላውቅም። አንደበት ሁሉ ያንሰኛል። ምነው ግን ለእነዚህ ህፃናት የምታስተምሯቸው? Miniskirt ፓንት አልብሳችሁ መዝናኛ ቦታ መውሰድ፣ የምዕራባውያንን style መገላለጥ፣ ይህ ዝሙትን የምታስፋፉ ሰዎች፣ ኧረ እግዚአብሔር ልቡናችንን ይመልሰው። መድኃኔዓለም እንዲያው ኢትዮጵያዊ ወጋችንን፣ ዶግማችንን፣ ሃይማኖታችንን እንድንጠብቅ እርሱ ይርዳል። ከኪንታሮት በሽታ ነው ዳንኩ አለች። ኪንታሮትን የደረሰበት ያውቀዋል። ኪንታሮት ሲባል ቀላል ነው አይደለ? የማህፀን ካንሰር ሲባል ቀላል ነው አይደለ? እናንተ እንዲህ ተሽኮርፍራችሁ እንዲህ። ኪንታሮት ማለት እየመዘመዘ እየበላ ልብን ነፍስን የሚያጠፋ ሰይጣን ነው። እንዴት እንደሚበላ እኔ አንድ ጓደኛዬ ነበር እና አቡነ ሐራ ድንግል ባህር ዳር ማስተዋወቅ ገቢ ማሰባሰቢያ ሄደን ነበር። በአውሮፕላን ነው የሄድነው። እንዴት ይቀመጥ፣ እንዴት ይቀመጥ? ይደማበታል፣ ይበላዋል። ደግሞ የአቡነ ሐራ ድንግልን እምነት እዚህ ወስዶ ተቀብቶ ነበር። ሰላም ነሳው ዲያብሎስ። እንደ ቅድሙ አለሽ 6 ቀን ሙሉ መረሻ ሳጣው፣ በሰባተኛው ቀን ቡንግል ብሎ ነው ወጥቶ በደም መልኩ የፈሰሰለት። እግዚአብሔር ይመስገን። እና ይህ ከባድ በሽታ ነው። አሁንም ታምሩ ቀጥሏል። ወደ ምስክርነት ወስዳችኋለሁ። ምስክርነት የምትሰጡ ጠጋ ጠጋ በሉ። ችግር የለም የተደረገልሽ።
እግዚአብሔር ይመስገን።
ግን ሕክምናው ሊገኝ አልቻለም። ሁለቱ MRI ተነሱ፣ ሁለቱ ምንድን ነው የጨረር ብዙ ነገር ተደርጎ ምንም ሊድኑ አልቻሉም። ሁሌ ቀጠሮ፣ ሁሌ ቀጠሮ ነው። ከዛ